የላሊበላ ከተማ ነዋሪዎች ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት በአካባቢው ሰላም እንዲሰፍን የሚጠይቅ ሰላማዊ ሰልፍ አካሄዱ። በቀጣይ ለሚከበረው የኢየሱስ ክርስቶስና የላሊበላ ልደት በዓል እንግዶች እንዲታደሙ ሰላምን የማረጋገጥ ስራ እንዲሰራም ጠይቀዋል። ተከታትለን እንመለስ።
አሁናዊ የጦርነት ችግሮች በውይይትና በድርድር ይፈቱ።
ላሊበላ ከተማ ከቱሪዝም እንቅስቃሴ ጋር በተያያዘ በግንባር ቀደምትነት ከሚጠቀሱ ከተሞች መካከል ናት። ቱሪዝም ደግሞ ያለ ሰላም ውጤታማ አይሆንም። አካባቢው ቀደም ሲል ከሰሜኑ ጦርነት ጀምሮ የሰላም ችግር ገጥሞታል። በዚህ ሳቢያ ቱሪዝምን የሕይወታቸው መሰረት ያደረጉ የህብረተሰብ ክፍሎች ችግር ውስጥ ገብተዋል። ነዋሪዎቹ ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት ሰላማዊ ሰልፍ አካሂደዋል። በሰላማዊ ሰልፉም ልዩ ልዩ መልእክቶች ተሰምተዋል።
ሰላም እንፈልጋለን። በሰላም ምክንያት እጦት ምክንያት ወንድሜ ተሰውቶብኛል። ሰላም ቢኖር ወንድሜ አይሞትም ነበር። በቃ ሰላም ከሌለ ምንም ነገር የለን። ወጥተን ለመግባት ተቸግረናል። ልጆቻችን ዛሬ ትምህርት ቤት እንሂድ እንዴ ተኩስ ድው ካለ ዛሬ እንቅር ትምህርት፣ ዛሬ ትምህርት ከሌለ እንቅር፣ ተኩስ ካለ ለመማርም ወጥተን ለመግባትም በጣም ተቸግረናል።
ለላሊበላ የሚመጥን አይደለም። ይሄ የገዳማትና ስንት ህብረተሰብ፣ ስንት በገቢ ያጣ ህብረተሰብ፣ በገቢ ብቻ በአመት ገቢ የሚጠቀም ህብረተሰብ እየተጎዳ ነው ያለው። አሁን
ስለ ሰላም ዋጋ በመስጠት የተደረገው አጠቃላይ የሰልፍ እንቅስቃሴ ይሄ ለሁሉም የሚጠቅምና ለወደፊት የሚያስፈልግ ጉዳይ ስለሆነ ለሰላም ዋጋ መስጠት አለብን የሚል አስተያየት ለመስጠት።
እኛ ሰላም ነው የምንፈልገው። ጦርነት ይብቃን፣ ሰላም እንጂ ጦርነት አንፈልግም።
ታህሳስ 29 በሚከበረው የልደት በዓል አካባቢው ሰላም ሆኖ እንግዶች እንዲታደሙ፣ በአካባቢው ሰላም እንዲሰፍን ሰልፈኞቹ ጠይቀዋል።
ካሁን በኋላ ጦርነት አያስፈልግም። ጦርነት ይገድላል፣ ደም ያፈሳል። ጦርነት አያስፈልግም። የእውነት ወንድሞቼ ጦርነት ይብቃ ነው የምለው።
የእስካሁኑ ይብቃ። ከዚህ በኋላ በነጻነት፣ በሰላም፣ በአንድነት በጋራ በመቆም ችግሩን መፍታት ያስፈልጋል የሚል እንትን አለኝ። ከተማዋ ለቀጣይ ደግሞ የታላቁ የቅዱስ ላሊበላ እና የጌታችን መድኃኒታችን ኢየሱስ ክርስቶስ የገና በዓል ስለሆነ የሚከበረው እንደቀደመ ክብሩ ከዚህ በፊት እንደተከበረው በሰላም እንዲከበር።
ይህን የገናን በዓል የራሳቸው በዓልም ስለሆነ፣ ሰላሙን የራሳቸውም የሚያከብሩበት ስለሆነ ሰላሙን ቢያደርጉ ጥሩ ይመስለኛል እንጂ ይሄ የእናት አባታቸውን የተወለዱበትን አካባቢ መበደል ነው የሚሆነው።
እንግዶቻችንን በወቅቱ ተቀብለን እንድንሸኝ፣ ሰላምን ለሁልጊዜውም እንድናገኝ፣ ቅዱስ ላሊበላ እንደ መጠራቱ ቅዱስ ላሊበላ ተብሎ መጨረሻ ሆኖልን ተተኪ አካል እንድናገኝ ነው የምንፈልገው።
የላሊበላ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ወንድሙ ወዳይ ባስተላለፉት መልእክት የጸጥታ ችግሩ በሰላማዊ አማራጭ መፈታት እንደሚገባው ተናግረዋል።
ከቱሪዝም የምናገኘው የነበረውና አጠቃላይ የኢኮኖሚ አማራጭ በመዘጋት ተከትሎ አሁን ላይ ያለውን ከፍተኛ ረሃብና መጎሳቆል የሚፈታው የሰላም አማራጭን በመከተል ብቻ መሆኑን ልንገነዘብ ይገባናል።
ህዝቡ የአካባቢው ሰላም ወደ ነበረበት እንዲመለስ የበኩሉን ድርሻ እንዲወጣም ጥሪ አስተላልፈዋል።
ስለ ሀገርና ስለ ሕዝብ ሲባል ተሸንፎ ማሸነፍን አስቀድመን ዛሬን ሆነን ሰርተን መወሰን ያለብን ወስነን በእውነት ላይ ቆመን የነገን መልካምነት የመኖር ተስፋን አስቀድመን ቅድሚያ ለሰላም ትኩረት ሰጠን ሁላችንም የድርሻችን ተወጥተን አካባቢያችን ወደ ነበረበት ክብሩ ልንመልሰው ይገባል።
ሰላም ለሁሉ፣ ሁሉም ለሰላም። አሁናዊ የጦርነት ችግሮች በውይይትና በድርድር ይፈቱ።